በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መስከረም 7 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ቅድስት ኤልሳቤጥ እናታችን። በወንጌላዊ አንደበት የተመሰገነች እናታችን ቅድስት ኤልሳቤጥ ትውልዷ ከነገደ ሌዊ ነው። ሐረገ ሙላዷም ከቅዱስ አሮን ካህን ወገን ይመዘዛል። ከአሮን በቴክታና በጥሬቃ ወርዶ ሄርሜላ ላይ ይደርሳል። ይህች ሄርሜላ የምትባል ደግ ሴት ማጣት ተብሎ የሚታወቅ የተባረከውን ሰው አግብታ ሶስት ብሩካት ልጆችን ወለደች። የመጀመሪያዋን ማርያም አሏት። እርሷ ቅድስት ሰሎሜን ወለደች። ሁለተኛዋን ደግሞ ሶፊያ አላት። እርሷ ደግሞ ዛሬ የምናከብራትን ቅድስት ኤልሳቤጥን ወለደች። ሶስተኛዋ ግን የተለየች ናት፣ ሐና ብለው ሰየሟት። እርሷም የሰማይና የምድር ንግሥት የሆነችውን ድንግል ማርያምን ወለደች። በዚህም መሰረት ድንግል ማርያም፣ ቅድስት ኤልሳቤጥ፣ ቅድስት ሰሎሜ የእህትማማቾች ልጆች ናቸው። እዚህ ላይ እንግዲህ የምናየው ቅድስት ኤልሳቤጥ፣ ቅድስት እመቤታችን ድንግል ማርያም፣ ቅድስት ሰሎሜ የእህትማማች ልጆች ናቸው። ቅድስት ኤልሳቤጥ ማናት ካልን የቅዱስ ዮሐንስ መጥምቀ መለኮት እናት፣ ቅድስት ሰሎሜ ደግሞ ከጌታችን ጋር አብራ የተሰደደች ናት። ቅድስት ኤልሳቤጥ የቅዱስ ዮሐንስ እናት ማለት ናት። ጌታን ይመጣል ከኔ በኋላ ይመጣል ከኔ በኋላ የሚመጣው በእሳት ያጠምቃችኋል እያለ የጌታን ጎዳና የጠረገለት ቅዱስ ዮሐንስ መጥምቀ መለኮት የማን ልጅ ነው? የቅድስት ኤልሳቤጥ። ቅድስት ሰሎሜ ደግሞ ከእመቤታችን ጋር አብራ የተሰደደችው ማለት ናት። ከ36ቱ ቅዱሳት አንስት አንዷ ማለት ነው። ስለዚህ የእህትማማቾች ልጆች ሶስቱ እንደዚህ ናቸው ማለት ነው። ወደ ቀደመ ነገራችን እንመለስ። ቅድስት ኤልሳቤጥ ዕድሜዋ በደረሰ ጊዜ ስም አጠራሩ የከበረ ደግ ካህን ለሆነ ለቅዱስ ዘካርያስ አጋቧት። እርሷ የሊቀ ካህናት ሚስት ናትና ክብሯ ከፍ ያለ ነበር። ምንም ልጅ ባይኖራትም ዘወትር በጸሎትና በጾም በጨዋነትም በማዘውተር ነዳያንም በማሰብ የምትኖር እናትም ነበረች። ቅዱስ ወንጌል ላይ ከእመቤታችን ቀጥሎ የእነ ዘካርያስን ቤተሰብ ያህል ክብሩ የተገለጠለት ፍጡር ይኖራል ብሎ መናገር ይከብዳል። ቅዱስ ሉቃስ ወንጌሉን የጀመረው በዚህ ቅዱስ ቤተሰብ ነውና መንፈስ ቅዱስ እንዲህ ሲል አጽፎታል። ዘካርያስ ካህኑና ቅድስት ኤልሳቤጥ በሰውና በእግዚአብሔር ፊት ያለ ነቀፋ የሚኖሩ ጻድቃን ነበሩ ይላቸዋል። የሉቃስ ወንጌል ከምዕራፍ 1 ቁጥር 6 ላይ። የሰውን እንተወውና በእግዚአብሔር ፊት ያለ ነቀፋ መኖር ምን ይደንቅ ምንስ ይረቅ? ለዚህ አንክሮት አድናቆት ይገባል። እኒህ ቅዱሳን ባልና ሚስት ግን መካኖች በሆናቸው ልጅ ሳይወልዱ ዘመናቸው አልፎ ነበር። እንደ ቤተ ክርስቲያን ትውፊት ዕድሜያቸው የኤልሳቤጥ 90 የዘካርያስ ደግሞ 100 ደርሶ ነበር። ፍጹም መታገሳቸውን የተመለከተ ጌታ ግን በስተርጅናቸው ከሰው በላይ የሆነ ታላቅ ነቢይ ይሰጣቸው ዘንድ መልአከ ብስራት ቅዱስ ገብርኤል ላከላቸው። ቅድስቲቷ መስከረም 26 ቀን ታላቁን ሰው ጸንሳ ለ6 ወራት ራሷን ሰወረች። ድንግል እመቤታችን ወደ እርሷ መጥታ ሰላም ባለቻት ጊዜ ምንም ያሳደገቻት ልጇ ማለት ብትሆንም መንፈስ ቅዱስ ስለሞላባት እመብርሃንን አመስግናታለች። ብሩክት ብጽዕት ከፍጥረት ዓለሙ የከበረች መሆኗንም መስክራለች። በማኅፀኗ ያለው የ6 ወር ጽንስም የእመ አምላክን ድምፅ ሲሰማ በደስታ ዘሏል፣ ለፈጣሪም ሰግዷል፣ ስባሄ አቅርበዋል። ይሄ ጽንስ ማን ነው? ቅዱስ ዮሐንስ መጥምቀ መለኮት በእናቱ በቅድስት ኤልሳቤጥ ሆድ ሆኖ እመቤታችን ጋር እናቱ ቅድስት ኤልሳቤጥ ስትነጋገር ሲሰማ በጽንሱ ሆኖ ዘለለ፣ ሰገደ፣ አመሰገነ ይላል። ቅድስት ኤልሳቤጥ አክላ ወምንትኑ አነ ከመ ትምጽኢ ኀቤ እሙ ለእግዚእየ፣ የጌታዬ እናቱ ወደ እኔ ትመጪ ዘንድ እኔ ምንድነኝ? እንዴትስ ይገባኛል? ስትል በትህትና ተናግራለች። ከጌታ እናት ጋር ለ3 ወራት በአንድ ቤት ቆይታለች። ቅዱስ ዮሐንስ ከተወለደ 2 ዓመት ከ6 ወር በሆነ ጊዜ ሰብአ ሰገል በመምጣታቸው በእስራኤል ምድር የሚገኙ ሕፃናት ሄሮድስ ቁዝ አስፈጀ። ሰብአ ሰገል ማለት ክርስቶስ በተወለደ ሰዓት ሊሰግዱለት የሄዱት ነገስታት ማለት ናቸው። ስለዚህ ሄሮድስ ደግሞ ይህን በሰማ ጊዜ ክርስቶስ መወለዱን ባወቀ ጊዜ በዛ በቤተልሔም ያሉ ሕፃናትን በሙሉ እንዳስፈጀ የሚነገረው ታሪክ ነው። ትንሽ ቆይቶም አይሁድ ለሄሮድስ ስለ ቅዱስ ሕፃን ነገሩት። ሲጸነስ የአባቱን አንደበት የዘጋ ሲወለድ ደግሞ የአባቱን አንደበት የከፈተ ዮሐንስ የሚባል ሕፃን አለና እሱንም ግደል አሉት። እናቱ ቅድስት ኤልሳቤጥ ይዛው ስትሸሽ ካህኑ ዘካርያስ ግን በቤተ መቅደስ መካከል ገድለውታል። አረጋዊት ኤልሳቤጥም ሕፃኑን እያሳደገች በገዳመ ዚፋት በዚፋት በረሃ ለ3 ዓመታት ወይም ለ5 ዓመታት ቆይታለች። ቅዱስ ዮሐንስ ለ7 ወይም ለ5 ዓመት ሲሞላው ግን እዚያው በበረሃ እናቱ አረፈች። ከሰማይ ዘካርያስና ስምዖን ወርደው ቀበሯት። ኤልሳቤጥ ማለት እግዚአብሔር መሐላዬ ነው እንድም የጌታ አገልጋይ ማለት ነው። ከእናታችን ከቅድስት ኤልሳቤጥ ረድኤት በረከት ይክፈለን። ሌላው በዚህች ዕለት ቅዱስ ዲዮስቆሮስ ሊቅ ይታሰባል። ይህ አባት የተዋሕዶ ሃይማኖታችን ምሰሶ ነው። በ5ኛው መቶ ክፍለ ዘመን በግብፅ ተወልዶ አድጎ በልጅነቱ መጻሕፍትን ተምሮ የምናኔ ሕይወትን መርጧል። ቆይቶም የታላቁ ሊቅ ቅዱስ ቄርሎስ ረድኖ ተምሯል፣ አገልግሏል። በጉባኤ ኤፌሶን ጊዜም ቅዱስ ቄርሎስን ተከትሎ ሂዶ ተሳትፏል። በ444 ዓመተ ምህረት ታላቁ ሊቅ ተክቶ የእስክንድሪያ 25ኛ ፓትርያርክ ሆኖ ተሹሟል። ለ7 ዓመታት መጽሐፈ ቅዳሴን እምቅድመ ዓለምን ጨምሮ ብዙ ድርሰቶችን ደርሷል። በመልካም እረኝነት ሕዝቡን ጠብቋል። ዘመነ ሰማዕታትን ተከትሎ የመጣው የመናፍቃን ዘመን ሲሆን ለ150 ዓመታት ያህል መናፍቃን እንደ አሸን ፈልተዋል። በዚያው ልክ ከዋክብት ቅዱሳን ሊቃውንት ነበሩና በየጊዜው ጉባኤያትን እየሰሩ መናፍቃንን አሳፍረው ምዕመናንን ማጽንተዋል። በ451 ዓመተ ምህረት የተፈጸመው ድርጊት ግን ዛሬም ድረስ ጠባሳው የሚለቅ አልሆነም። ንጉሱ መርቅያንና ጳጳሱ ሊዮን የንስጥሮስን ትምህርት አለባብሰው ሊያስተምሩ ሲሞክሩ ግጭት በመፈጠሩ ቤተ ክርስቲያን ለመጀመሪያ ጊዜ ለሁለት ተከፈለች። በጉባኤ የነበሩ 636 ጳጳሳት ስቃይና ሞትን ፈርተው በኑፋቄ መጽሐፍ ላይ ማለት በምንፍቅና መጽሐፍ ላይ በመፈረማቸው መለካውያን ከእግዚአብሔር ይልቅ ለንጉስ የሚታዘዙ ተባሉ። ጉባኤውም ጉባኤ ከላባት ወይም የውሾች ስብሰባ፣ ጉባኤ አብዳን፣ የሰነፎች ስብሰባ፣ የሰነፎች ጉባኤ ተብሏል። ቅዱስ ዲዮስቆሮስ ግን በኑፋቄው ላይ አልፈርምም ከማለቱም መናፍቃኑን አወገዛቸው። እነዛን ስንቶችን 636 ጳጳሳት በአንድ ላይ ተሰብስበው ለንጉሱ ትእዛዝ ፈርተው ወይም ለንጉሱ አጎብድደው ምንፍቅናን አጸደቁ በገሃድ። እዚህ በኋላ ቅዱስ ዲዮስቆሮስ ግን ከነሱም ጋር ከመተባበር አልፎ ደግሞ እነዛን 636ቱን በአንድነት አወገዛቸው፣ አንድ ብቻውን ሆኖ ማለት ነው። በዚህም ምክንያት ወደ ጋግራ ደሴት ከሰባት ደቀ መዛሙርቱ ጋር አሳደዱት። በዚያም ለ3 ዓመታት ቆይቶ በ454 ዓመተ ምህረት አረፈ። ቅዱስ ዲዮስቆሮስ ከማረፉ በፊት የተወሰደባት ደሴተ ጋግራን ለ3 ዓመታት ብዙ መከራ ከመናፍቃን ደርሶበታል። እርሱ ግን በትዕግስቱና በትምህርቱ ብዙዎችን ወደ ሃይማኖት መልሷል። ቤተ ክርስቲያን እርሱን አበ ተዋህዶ የተዋህዶ እምነት አባትና አርበኛ ትለዋለች። የተነጨ ጺሙ፣ የረገፉ ጥርሶቹ፣ የፈሰሰ ደሙ ዛሬም ድረስ ትልቅ ምስክርነት የሃይማኖት ፍሬ ነውና ያስተጻን ህየ እለሃለው ደቂቀ ዘተነጽየ እምነጽህሙ ወምናስናኒሁ ዘወድቀ ፍሬ ሃይማኖቱ ፈነወ ብሔረ ርሁቀ ብለው ሊቃውንት ያመሰግኑታል። ከአባታችን ከቅዱስ ዲዮስቆሮስ ሊቁ ረድኤት በረከት ይክፈለን። ሌላው በዚህ ዕለት ታላቁ አባ ሳዊሪያኖስ ይከበራል። የዚህ ቅዱስ ሰው ስሙ የሚጠራ የዚህን ቅዱስ ሰው ስሙን የሚጠራ አፍ ክቡር ነው። ጣዕመ ሕይወቱን ተነግሮ የሚያልቅ አይደለም። እርሱ በቤተ ክርስቲያን ውስጥ የበቀለ 30፣ 60፣ 100 ፍሬን ያፈራ የመንፈስ ቅዱስ ተክል ነው። በትውልድ ሮማዊ ሲሆን የተወለደው በ309 ዓመተ ምህረት ነው። ወላጆቹ በዚህ የነገሱ፣ ዘመዶቹ በዚያ ደግሞ ባለጠጎች ነበሩ። እነርሱ ልጃቸውን ጥበብን መርጠዋልና ለልጃቸው ጥበብን መርጠዋልና የግሪክን ፍልስፍናና የዮናናውያንን ጥበብ ሁሉ ተማረ። ከዚያም በአንድ ልብ ብሉይና ሐዲስን ተምሮ ሲያጠናቅቅ ወላጆቹ አረፉ። ቅዱስ ሳዊሪያኖስም የእግዚአብሔርን ለእግዚአብሔር መስጠት አለብኝ ብሎ ቀን ቀን ያለፈውን ያገደመውን ሁሉ ሲያበላ ሲያጠጣ ነዳያንን ሲጎበኝ ይውላል። ምሽት ሲል ደግሞ ወደ ቅዱሱ ንጉሥ አኖሪዎስ ቤተ መንግሥት ገብቶ ወገቡን ታጥቆ ከንጉሱ ጋር ሲጸልይና ሲሰግድ ያድራል። ውዳሴ ከንቱ ሲበዛበት ንብረቱን ሁሉ ለነዳያን አካፍሎ ገብላ ወደምትባል ሀገር ሂዶ መነኮሰ። በአጭር ጊዜም የብዙ ነፍሳት አባት ሆነ። ብዙ ተአምራትንም ሰራ። ትንሽ ቆይቶ ደግሞ የገብላ ኤላ ጳጳስ ሆኖ ተሾመ። በዘመነ ሲመቱም እንቅልፍን አልተመለከተም። በአጭር ታጥቆ ያለምንም ለማሳመን ያላመኑትን ለማሳመን ደከመ እንጂ ጌታ ከእርሱ ጋር ነውና። አይሁድን መተተኞች አሕዛብ ሁሉ አሳምኖ ኤላ ገብላ እንደ ክርስቶስ አንድ የክርስቶስ መንጋ ሆነች። የሚገርመው ደግነቱ ከደግነቱ የተነሳ ሰይጣንን እንዳይገባ ከልክሎት በመንገድ ላይ ቆሞ ሲያለቅስ ይታይ ነበር። ቅዱስ ሳውሪያኖስ ብዙ ድርሳናትን ደርሶ እልፍ ፍሬዎችን አፍርቶ በተወለደ በ100 ዓመቱ በ408 ዓመተ ምህረት አርፎ በክብር ተቀብሯል። የእነዚህ ሁሉ ከዋክብት ቅዱሳን አምላክ ሃይማኖታችንን ይጠብቅልን፣ ክፉን ሁሉ ያርቅልን፣ ከበረከታቸውም ይክፈለን። መስከረም 7 የሚከበሩ ዓመታዊ የቅዱሳን በዓላት፦ እናታችን ቅድስት ኤልሳቤጥ የካህኑ ዘካርያስ ባለቤት፣ የቅዱስ ዮሐንስ መጥምቀ መለኮት እናት፣ ቅዱስ ዲዮስቆሮስ ሊቅ የተዋሕዶ ሃይማኖት አባት፣ ታላቁ ቅዱስ ሳዊሪያኖስ፣ ቅድስት ሐና የእመብርሃን እናቷ ዛሬ ልደቷ ነው። ቅዱሳን አጋቶን፣ ጴጥሮስ፣ ዮሐንስ፣ አሞንና እናታቸው ራፊቃ ሰማዕት ዛሬ ይታሰባሉ። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። የሉቃስ ወንጌል ምዕራፍ 1 ከቁጥር 41። ኤልሳቤጥ ብፅዕት ዘተረክበት በገሊላ ወሐና ወለተ ማጣት ዘትጸድል እምስነ እብላ ሳዊሪያኖስ ጻድቅ መምህር ዘደብረ ገብላ ወዲዮስቆሮስ አብ እንግዳ ዘበቀላ ውሉደ ራፊቃ ሰማዕታት ለኤዶም በማእከላ ወተክለ ሃይማኖት ንጉሥ ዘመነነ ለቀጸላ ዲዮስቆሮስ ሰማዕት ዘገሰጸ አላውያነ ወሳዊሪያኖስ አቢይ ዘቀነየ ሰይጣነ ኤልሳቤጥ ወሐና እንተነበሩ መካነ ተክለ ሃይማኖት ዘጎንደር መንግስቶ ዘመነነ ወውሉደ ራፊቃ ሰማዕታት ዘአድምኡ ስልጣነ። ዘአቅረብኩ ማህሌተ አዘኪሬየ አእላፈ እምለተ ጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አድዮ መነኮሳት ሄራን ባርኩ ባርኮ ጉባኤ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛኖ ለስተርጎመ በልሳን አዲስ ወለዘሰማ ቃሎ በዝንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስውረ ይመሐረነ ኢየሱስ ክርስቶስ ስውረ ይመሐረነ ኢየሱስ ክርስቶስ ስውረ ይመሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ